ሰላም፣ እንዴት ናችሁ? እንግዲህ በዚህ ኢትኖሚክስ በሚለው ተከታታይ 115ኛውን ቪዲዮ ስጨርስ የሚቀጥለውን ቪዲዮ ከመጽሐፈ ዳንኤል፣ ከ Book of Daniel from Bible እና ለኢዛና የተጻፈው ደብዳቤ ጋር አያይዤ ማለት ነው። በእነሱ ጀምራለሁ። አያይዣቸው ሳይሆን በእነሱ ጀምራለሁ። ክርስትና የነበረውን ተጽዕኖ እና እንዴት ያ ነገር ከህዳሴ ጋር እንደሚገናኝ ለማብራራት ማለት ነው። እንግዲህ መጽሐፍ ማለት ያልታተመ ግን ምናልባት ኦንላይን ልታገኙት የምትችሉት፣ ምናልባት like ነው ብትፈልጉት በርዕሱ የምታገኙት ይመስለኛል። I don't know፣ ግን የእምነት ማስተጋባት የሚል ሶስት ክፍል ያለው መጽሐፍ ጽፌያለሁ። እና ካገኛችሁት ይሄን ነገር ነው ማለት ይሄን ነው ርዕሱ የሚመስለው። በ AI generate የተደረገ cover page ነው ያለው ወዘተ። መቼ ነው የተጻፈው? እንግዲህ ሰኔ 20 2016፣ የዛሬ ዓመት ገደማ ማለት ነው። So ይሄ ደብዳቤ ኮንስታንቲነስ፣ ከላይ በአማርኛ ያለው ትርጉም ነው። እንግሊዝኛውን አንብቤው like ነው በአማርኛ የተረጎምኩት ስላለ ዝም ብዬ አማርኛውን ነው ማነብላችሁ። ኮንስታንቲኒየስ Victor Maximus Augustus to Zenas and Sazanas፣ ኢዛናና ሳይዛና ሊል ነው like ነው። እና አንድ ሰው አያረፋቸውም። ኢዛናና ሳይዛና አንድ ሰው መስለውታል። እና ግን ማክሲመስ ኦግስተስ የሚለው እንግዲህ ከፍተኛው ማለት ነው። My name is Maximus Decimus Meridius የሚል የሆነ እንትን አላያችሁም? Gladiator የሚለው ስም ላይ ስም ማን ነው ሲባል my name is Maximus Terminus or blah blah እንደዚህ አይነት ነገር። እና ማክሲመስ ታላቁ፣ ኦገስተስ ማለት ነው። August ማለት kind፣ መሀሪው ምናምን፣ ድል ነሺው፣ Victor Maximus Augustus ኮንስታንቲነስ ማለት ግርማዊነታቸው፣ ይቅር ባዩ፣ ታላቅነታቸው፣ ድል ነሺው፣ ሞዓ አንበሳው፣ ሞዓ አንበሳ እንደዚህ አይነት sense እየሰጠን ነው። እንደዛ የሆነው ኮንስታንቲነስ እያለ ነው። ለማን? ለኢዛና እና ሳይዛና ደብዳቤ እየጻፈ ነው። መቼ ነው የደብዳቤ የተጻፈው? በዘመነ ኢዛና ነው ማለት ነው። ኢዛና መቼ ነው የነበረው? አራት ላይ ነው በ300 ምናምን አካባቢ የነበረ ነው እንግዲህ በ300፣ ስለዚህ በአራተኛው ክፍለ ዘመን መጀመሪያ አካባቢ የተጻፈ፣ ለኢዛና የተጻፈ ደብዳቤ ነው ደብዳቤ። እና እኔ ላሳያችሁ የፈለግኩት በጣም እንትናቸው ምንድን ነው የሚባለው በሰል ያሉ ሰዎች ናቸው። አሁን ጥንታዊ ሲባል የድሮ የሆነ ምናምን ያረጀ ያፈጀ ምናምን ነገር ይመስላል፣ ግን ብዙ wisdom እና understanding ያለበት ነው ለማለት ነው። እና አሁን እዚህ ጋር የሚለው እንግዲህ ቆንስጠንጢኖስ ድል ነሺው ከፍ ያለው ግርማዊነቱ ለኢዛናና ሳይዛና በሚል ነው የጻፈው። እና የኃያሉን እግዚአብሔርን እውቀት ማዳረስ ለእኛ ታላቅ ኃላፊነትና ሸክማችን ነው። አሁን እንግዲህ እቺ ታላቁን ተልእኮ እያደረገ ነው ነው ራሱን ምን ብሎ መሰላችሁ? አሁን ፖለቲካው እሳቤው ምንድን ነው? ራሱን የሮማው emperor ራሱን እንደ ዓለም ንጉስ ነው የሚያየው። ሁሉ ነገስታት እኔን መስማት አለባቸው ነው። ይሄንኑ አባዜ ነው አሁን የካቶሊኮቹ እኛ like ነው ጳጳሳችን የክርስቲያኖች ሁሉ ጳጳስ ነው፣ የዓለም ቤተክርስቲያን the vicar of Christ ነገር እኮ ነው የሚሏቸው። እና ከእኛ ጋርም ግጭቱ ራስ እዛው በድንበርህ ተቀመጥ ነው። በተለይ በኋላ ላይ ከነ ገላውዲዮስ ጋር መታችሁ ስታዩት በራስ እዛው ተቀመጥ፣ ደግሞ አላቀም እንዲ አንተ አራት አምላክ ክርስቶስ ማለት እግዚአብሔር አራት ነው የምትል አይደለህም ወይ? በስላሴ አሁን ከዚህ ደብዳቤ ጋር እኔ የሚያያዝ ነው ብዬ የምለው ማለት ብዙ መከራ ነው ያየ ነው በዚህ ነገር። በነገራችን ላይ ታሪኩን ማወቅ አለባችሁ። እና አሁን ይሄን ደብዳቤ ቆንስጠንጢኒዮስ ድልነሺው ግርማዊነቱ ከፍ ያለው ለኢዛና የሚጽፍለት ለምን መሰላችሁ? አትናሲዮስና አርዮስ ተከራክረው አትናሲዮስ ያሸንፋል።
ወይንም የመጀመሪያው በኒቅያው ጉባኤ ማለት ክርስቶስ ፍጹም ሰው ፍጹም አምላክ ነው እንጂ እንትን አይደለም ነው። በእግዚአብሔር አብ የተፈጠረ ሰው ያልሆነ ትንሽ አምላክ አይደለም። እንደዛማ ካልን ጣዖት አምላኪ ልንሆን ነው። እግዚአብሔር ሁለት ነው እያልክ ነው። እና ያኛው ደግሞ እንዴት እሱ ማለት እግዚአብሔርም ልጅም ሊሆን ይችላል። ይሄ እንትኑን logical ጥያቄውን እያነሳ ነው አሪዮስ የሚከራከረው። አሪዮስ የሚለው እግዚአብሔርም እንትን እንዴት ካልሆነ ወንድሙ ነው የሚሆነው እንጂ ልጁ አይሆንም። በጣም የሚያስቁ የሚያስቁ ክርክሮች ነው የሚያመጣው። እና ይከራከሩና አትናሲዮስ ያሸንፋል። አትናሲዮስ ካሸነፈ በኋላ ግን አሪዮስ በጣም አፈቀላጤ ነው፣ ደግሞ እንትን ይችላል መሰለኝ የህዝብ ማነሳሳት ምናምን ማለት ነው። እነዚህ አባቶቹ ምናምን የወሰኑት ዝም ብለው ነው እኮ ነው፣ ስለ እንትን ማለት ነገሩ ገብቷቸው አይደለም የሚወስኑት፣ ዝም ብለው ነው። አሁን ሲኖዶስ ምናምን ተቀምጠው ብዙ እንትኖች ናቸው ማለት በቃ history የ church history የሚያውቁ ሰዎች ያውቁታል። እና ተሰብስበው ነው ስለ ነገሩ ስለገባቸው አይደለም ዝም ብለው ነው ይልና በጣም ሴራ ሲያሴር ከርሞ መጨረሻ ላይ ይሄ አሁን ቆንስጠንጢኖስ ድል ነሺው ከፍ ያለው ግርማዊነቱ የሚለው victor like ነው Maximus Augustus ብሎ የራሱን የሚጠራው ኮንስታንቲን የመጀመሪያው ክርስትናን የተቀበለው የኮንስታንቲን ልጅ ማለት ነው። የእሱ የልጅ ልጅ ልጅ ነገር ማለት ነው። እና የልጅ ልጅ ወይም ልጅ እና ተክቶት ነው ማለት ነው። ስለዚህ ያኛው የመጀመሪያው ኮንስታንቲን the First ነው። ኮንስታንቲን the First ኡ በነበረበት ጊዜ ነው አትናሲያስ ያሸነፈው። ስለዚህ ኮንስታንቲን ማለት ራሱ እንትን ብሎ ምናምን እግዚአብሔርን ጌታን የተቀበለም ሰው ስለሆነ በቃ በጉባኤ ተወስኗል። ምክንያቱም ለመሰላችሁ ክፍፍል ተነስቶ የክርስትና አሁን ላሳያችሁ አንዱ ላሳያችሁ የፈለግኩት ነገር ምንድን ነው? የክርስትናው አስተምሮ አጥለቀለቀው ሀገሩን ነው። እና ከእንትን ጋር ላያይዝላችሁ ማለት አሁን ብዙዎቻችን ክርስትና ሃይማኖት እና የሆኑ የተሰቀሉ የተገደሉ ምናምን ያሉ ሰዎች ናቸው የሚመስሉ። ነገር ግን ህዳሴውንም understand ማድረግ የምንችለው አሁን እኛ ዝም ብለን ነው የምንጎደፍረው። ማለት ፖለቲካ የለንም ማለት አይደለም። ፖለቲካ አለን፣ እናወራለን፣ እንጽፋለን፣ እንታገላለን ምናምን። ግን what is it about? ስለምንድን ነው? ምንድን ነው? ወዴትስ ነው የሚኬደው? ጉዳዩ ግቡ ምንድን ነው? What is it about is what is it about? ፖለቲካ ስለምንድን ነው የሚለው ነገር ህዳሴ የመለሰው ጥያቄ እሱን ነው። ትልቅ ጥያቄ ነው። ቀላል ጥያቄ አይደለም። ማለት የእንትን ብቻ ልክ ነው የዳቦና የስልጣን የምናምን ጥያቄ እሱ በኋላ የሚመጣ ነገር ነው። ከዛ ካላለፍንና ግንዛቤያችን ካልዳበረ ይኸው በዚህ ዘመን እንደ ፓፑዋ ኒው ጊኒዎቹ በቀስትና በጦር እንደዚህ እንወጋጋለን። ማለት እንትን የስልጣኔያችን ደረጃ ታች አፈር መሬት ላይ ያለ ሆኖ ይሄ ካልዳበረ እና ነገሩን understand ካላደረገ በሰው ልጅ ታሪክ ውስጥ የነበረውን ነገር ምንድን ነው የሰውን ልጅ ያጋጨው ያባላው የሰው ልጅ ፖለቲካ what was it about ስለምን ነበረ የሚለውን ነገር ካልተረዳነው ፖለቲካ እንኳን እኛም ጋር እንዳልኳችሁ በጣም ኋላ ቀርና ደካማ የሚባሉትም ጋር ይኖራል። ግን what is it about የሚለው ነገር ካልገባን በምንጭነት ልንጣላ እንችላለን። በዚህ በኩል ታልፋለህ፣ በዚህ በኩል አታልፍም በሚል ልንጣላ እንችላለን። በማንጣላበት ነገር የለም። ማለት ታሪክን ሰዎች ነገርኳችሁ፣ በልጅህን ለልጅ ያልዳርክም ብለው ተጋጭተው አገር አፋጅተዋል። ናቀኝ ሰደበኝ ተባብለው ብዙ ተጫርሰዋል። ሰዎች ልጆች እንደተደረጉት ነው የሚሆኑት። ፖለቲካችን እንዳደረግነው ነው የሚሆነው እና እንትን ልንሆን ነው በቃ ልክ አሁን የሆነ እንትን ተቀባብሎ የተቀመጠ መሳሪያ ማለት ነው። የሰው ልጅ ማለት አንሺው አንስቶ ዝም ብሎ እንትን ከሆነ ነክ ከሆነ ዝም ብሎ ማለት መሳሪያ ሕግ ልታስከብሩበት፣ ሰላም ልታሰፍሩበት ምናምን ምናምን ትችላላችሁ። የማይረባ ሰው እጅ ከሰጣችሁት ግን ሰው ልታጨራርሱበት ደግሞ ትችላላችሁ። እና ፖለቲካም እንደዛ ነው። መሳሪያ ነው፣ እጅ ላይ ያለ ነገር ነው።
ከተጠቀምንበት ሰላም አስከብረን፣ ተግባብተን፣ ኢኮኖሚያችንን አሳድገን፣ በህብረት ኖረን ምናምን ወደ ትልቅ ደረጃ እንሄዳለን። ካልገባንና በኃላፊነት፣ በዲስፕሊን፣ በባለቤትነት ማለት በመረዳት፣ በመስከን ካልያዝነው ግን እንፈጃጅበታለን። It's the history of human beings። እና እሱን understand እንድናደርገው የታሪኮቹን አካሄድና ህዳሴ ማለት፣ ዳግም ውልደት ማለት በታሪክ ደረጃ ወይም Renaissance ማለት ምን ማለት ነው፣ ለምንስ Renaissance ተባለ የሚለውን ነገር understand እናደርግና አዎ ፖለቲካዊ ነው፣ ማህበራዊ እድገትና ኢኮኖሚያዊ እድገት አቶ መለስ እንዳሉት in the end we can conclude that, alright, it's a political process before it becomes economic or sociological process እንዳሉት ፖለቲካችን ያንን ብለዋል። ግን ነው፣ ይቅርታ፣ እሳቸው እንደዛ ብለዋል። ግን እንደዛ ማለት political ነው ሲባል ምን ማለት ነው? What is it about? እና እሱን understand እንድናረገው ነው የሚሄደው ማለት ነው። እና ክርስትና አስተምሮ ሲጀምርም ራሱ አሁን የመጀመሪያው ኮንስታንቲን የሚባለው ሰው የናይሲያውን ወይም የኒቅያውን ጉባኤ የጠራበት ምክንያት ምንድን ነው? ሊያፈርሰን ነው ነው። ሰው በቴዎሎጂ ተከፋፍሎ ሊባላ ነው ማለት አንደኛ መንግስትን ራሱ ምን እንትን ሆነ ነው። እንዲያውም አንድ ሰው በጣም ተናዶ ምን አለ ማለት በጣም what was that, like church history፣ አንድ church history ላይ ማለት ዳቦ ሻጭ ነው እና በጣም ተናዶ ሰውን ሁሉ እንዴት አደረክ ስትለው ክርስቶስ ማለት ፍጥረት ነው ሰው ነው ምናምን ብሎ ይጠይቀሃል። ማለት ምንድነው እንዳለ የሀገሩን everyday talk ተቆጣጥሮት ነበር ነው በዛ ሰዓት የክርስትና አስተምሮ እሳቤው እና መንግስታት ራሳቸው ምን እንደሚያደርጉ ጠፍቷቸው ነበር። ስለዚህ ይሄንን ነገር ሰብስበን control እናርገው እኛ ገብተን like ነው። የኒቅያውን ጉባኤ አሁን ቆንስጣንጢኖስ የጠራበት ምክንያት በአሪዮስ እና በአትናሲያስ መካከል የተፈጠረው ግጭት ማህበራዊ እንድምታ እያመጣ ሄደ። ማህበራዊ አለመረጋጋት እየፈጠረ ሄደ። ስለዚህ አይ እነዚህን የሃይማኖት አባቶቹን በሙሉ እንሰብስብና እናንተ ተወያዩ፣ የምታውቁት እናንተ ናችሁ፣ የሃይማኖት ሰዎች ናችሁ፣ theologian ናችሁ፣ ተወያዩና በድምፀ ብልጫ ያለፈውን ሀሳብ እሱን መንግስታዊ አቋም እናደርገዋለን። እንግዲህ በዛም በዛም ነው አሁን ሃይማኖት መንግስታዊ የሆነ የመጣው ማለት ነው። Like ነው they want to control the doctrine። ምክንያቱም doctrine ኑን ለሰው ስተውት እንግዲህ ቅድመ ነፃነት የነበረ ዓለም ስለነበረ ሰው በ doctrine እየተፋጨ እየተፋጨ በኋላ ላይ በታሪክም እንደምናውቀው እኛ ሀገር ራሱ ጦርነት አስከትሏል አይደለም። ቅባት ምናምን ማነው ሰው አለ አይደለም፣ ሶስት የኦርቶዶክስ አሁን ከሱም በፊት ደግሞ ካራ ነው፣ ቅባት ካራ ምናምን የሚሉት አላቸው። ከዛ በፊት ግን በካቶሊክ እና በኢትዮጵያ ኦርቶዶክስ መካከል ተከራክረዋል። እግዚአብሔር ማለት ምንድን ነው? ኢየሱስ ክርስቶስ አሁን ሰው ነው አምላክ ነው ሲባል ምን ማለት ነው በሚለው ጉዳይ ተከራክሮ ጦርነት ገብተናል እኮ ነው። 30,000 ሰው አልቋል። የሱስንዮስ ዘመኑ ነገር እኮ እሱ ነው። እንደዛውም ደግሞ በኋላ ላይ ዌስትፊሊያ ላይ መጥቶ ድርድር እስኪደረግ ድረስ በአውሮፓም ብዙ ጦርነት ተካሂዷል በሃይማኖት ምክንያት። በኋላም የአሜሪካን መምጣት ምናምን ያስከተለው አንዱ ጉዳይ ሃይማኖት ነው። Inquisition ምናምን ብዙ ብዙ ታሪኮች አሉ ከሃይማኖት ጋር የተያያዙ ማለት ነው። እና አሁን እዚህ ጋር የሚለው እንግዲህ ይሄ እንትና የጻፈለት ስለዚህ ሃይማኖታዊ ክርክር በጣም ቦታ አለው ልላችሁ ነው። ለምን ክርስትና ይዞት የመጣው አስተሳሰብ ብዙዎች እንደሚመስለን we take it for granted ገብቷችኋል። ዝም ብለን በቃ አላለም ለምደነዋል። አሁን እኛ ተቀይረን ተለውጠን ተተኩሰን ተቆርጠን ምናምን ነው like ነው polished ሆነን ምናምን ዝም ብለን ክርስትና ባህል ስለሆነ ነው እንጂ ከፍተኛ የአስተሳሰብና የባህልና የአደራረግ ግጭት ነው የፈጠረው ይዞት ሲመጣ ማለት ነው። እና በዚህ ምክንያት አገር አናውጧል። ስለዚህ አገር ስላናወጠ ነገስታቱ የፈለጉት ምንድን ነው? Contain አድርገው control ሊያደርጉት ነው። ይሄ narrative ን ትርክቱን ለመቆጣጠር ነው የፈለጉት። ለመቆጣጠር ሲፈልጉ ግን አሁን ሮማኖች ዓለምን ገዝተናል ብለው እያሰቡ ነው። ነገር ግን sorry፣ ዓለምን ገዝተናል ብለው ያስባሉ፣ ግን ሲያዩት በኋላ እንዳልሆነ አሁን ታሪክ ያሳየናል። እና የሆነው ምንድን ነው? አትናሲያስ አርዮስን ካሸነፈው በኋላ ክርክሩ ሊቆም አልቻለም። አትናሲያስ አሸንፎ በቤተ ክርስቲያን ደረጃ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው እንጂ ፍጥረት አይደለም የሚለው ነገር በቤተ ክርስቲያን ደረጃ ከታወጀና አቋም ከተያዘ በኋላ አርዮስ ወጥቶ አይ ፍጥረት ነው ብሎ በማስተማር ቀላል የማይባሉ ሰዎችን ማሳመን ችሏል። እና አልረጋም ነው የምላችሁ አትናሲያስ። ከዛ የዚህ የቆስጠንጢኔዎስ የመጀመሪያው አባቱ ሲሞትና እሱን ሲተካው ይሄኛው የመጣው ሁለተኛው ቆስጠንጢኔዎስ ከአትናሲያስ ይልቅ የአሪዮስን ትምህርት ይቀበላል። የአሪዮስን ትምህርት ይቀበልና ሮማ ካቶሊክ ኢየሱስ ክርስቶስ ሮማ ካቶሊክ፣ ይቅርታ፣ ካቶሊክ ቤተክርስቲያን አውጧትና ሮማ ሀገሩ መንግስቱ፣ ምክንያቱም እንዳልኳችሁ በጣም ሃይማኖቱ አከራካሪ እየሆነ ስለሄደ መንግስት የሃይማኖቱ ራሱን ጠባቂ አድርጎታል። Like ነው I am the ምንድን ነው የሚባለው? በቃ የቤተ ክርስቲያኑ እንትን ነኝ ነው፣ ገበዝ ነኝ፣ እኔ ነኝ የምጠብቃት ነው ነገር ብሎ መንግስት ሃይማኖቱ መንግስታዊ ሆኗል። ለምን ሲጀምሩ normal ነው፣ ዝም like ነው የሀገር ሃይማኖት ነው ያለው እነሱ ሀገር። እዚህ ስትሄዱ ጣዖት፣ እዚህ ስትሄዱ የኤፌሶኗ ዳያና አለች፣ የግሪኳ አርጠምስ አለች፣ የእንትኗ ምን አለች ምናምን እያሉ እንዳሻቸው ነው ማለት ነው። እያንዳንዱ ከተማ የራሱ አማልክት አለው። ክርስትና ግን monopolizer ነው። Monopolize ነው የሚያደርገው like ነው እንትን በጦርነት በምናምን ባይሆንም በአስተሳሰብ ልቀት መጥቶ ስለሚደፍቅ it controls everything። ስለዚህ ሃይማኖት ያልተቆጣጠረ ፖለቲከኛ በነሱ በዛ በኋላ ቀሩ ፖለቲካ በቃ ዜሮ ገባ ማለት ነው። ስለዚህ እንትኑን ይቆጣጠሩታል ማለት ነው። እና ይሄ ቆስጠንጢኖስ አርዮስን ጳጳስ ያደርጋል፣ የጠቅላላው ማለት ነው፣ የዛ መንግስቱ ማለት ነው። እና የአሪዮስን አስተምሮት ያደርጋል። ስለዚህ ኢየሱስ ክርስቶስ ፍጥረት ነው ተባለ፣ ወዘተ ወዘተ። አሁን እንደዛ ሲል ግን አትናሲያስ የሚሰማ like ነው እንትን ነው፣ አርበኛ ነው፣ like ነው የእምነት አርበኛ የሆነ ሰው ነው። ከመንበሩ ይባረራል፣ ብዙ ችግር ይደርስበታል። ነገር ግን አትናሲያስ ከመንበሩ ሲባረር የኢትዮጵያውን ጳጳስ የሾመው ማን ነው? ፍሬምናጦስን አትናሲዮስ ነው። ስለዚህ ይሄ ቆንስጠንጢን ወደ ስልጣን ከመጣ በኋላ እንትና ማን ነው ስሙ አትናሲያስም ተባሮ አሁን ያሳያቸዋል። የሃይማኖት ድርጅት እንትን ጉዳይ በህግ አግባብ ነው እንጂ የሚፈታው በዚህ ማለት የሀሳብ ነፃነት ለሁሉም ማለት ሃይማኖት የግል ነው፣ ሀገር የጋራ ነው በምንለው ነገር ነው የሚፈታው እንጂ መንግስት አንዱን ሃይማኖት ስለደገፈ አንዱን ከሌላው ስለተቆጣጠረው አይሆንም ነው፣ ያጋጫል ነው፣ ሀገር ያባላል። ይሄ በታሪክ የታየ ነገር እና አትናሲያስ በመንግስት ስለተደገፈ አርዮስ አልጠፋም። በኋላ ደግሞ አርዮስ ሴራ አሲሮ እና ዶልቶ ወደ ስልጣን ሲመጣ ማለት የዚህ የቆስጠንጢኔዎስን ልብ፣ ሁለተኛውን ዳግማዊ ቆስጠንጢኔዎስን ልብ ሰርቆ የቤተ ክርስቲያን ዋና ሲሆንና የእሱ ትምህርት ደግሞ በመንግስት ሲደገፍ አትናሲያስ በመባረሩ የስላሴ አስተምሮ ሊጠፋ አልቻለም። ምን ልላችሁ ነው? አሁን አንድ ታሪክ የሚያስተምረን ነገር ምንድን ነው? There was time፣ ጊዜ ነበር አትናሲያስ በመንግስት የተደገፈበት ጊዜ። አትናሲያስ በመንግስት ቢደገፍም ግን የአሪዮስ ትምህርት አልጠፋም። እንደገና ደግሞ ታሪክ ተገልብጦ አርዮስ በመንግስት የተደገፈበት ጊዜ ነበር። አርዮስ በመንግስት በሚደገፍበት ጊዜ ግን የአትናሲያስ ትምህርት ወይንም የአትናሲያስ እምነት አልጠፋም። እንዲያውም አሁን ዓለምን የገዛው በዓለም ላይ ክርስቲያን ነን የሚሉት greater part of Christians, they believe like ነው in dogma of Athanasius። አብ ወልድ መንፈስ ቅዱስ የማያምን ክርስቲያን ከ Jehovah Witness ኦች አሁን ለምሳሌ አያምንም። ከነሱ በስተቀር እኔ የማውቀው ነው የምላችሁ፣ ወይም 90% በላይ የሚሆነው የተለያየ denomination ካቶሊክ በሉት፣ ኦርቶዶክስ በሉት፣ Evangelical በሉት ወዘተ የአትናሲያስ ደቀ መዝሙር ነው። ስለዚህ በእንትን አልጠፋም ነው የምላቸው። አሁን በፖለቲካ በመቆጣጠር አልጠፋም። አንድ የሚያስተምረን ነገር መማርም ያለብን አሁን አሪዮስን ዝም ለማስባል ብትሉ አሪዮስ ዝም አይልም። አሪዮስ አይደለም ሀሳብ ነው። አሪዮስን ብትገድሉት በሌላ መልኩ ይገለጣል። አትናሲያስ 40 ዓመት ነው የተሳደደው ነው የሚለው መጽሐፍ ቅዱስ። እንዲያውም ቱፓክ "Me against the world" የሚለውን እንትን አባባል መጀመሪያ ያለው አትናሲያስ ነው ነው የሚባለው። ዓለም ቢቃወመኝ እንኳን እኔ ዓለምን እቃወመዋለሁ እንጂ ይህንን like ነው እሺ ብዬ ኢየሱስ ሰው አልልም ነው አልልም ብሎ ማለት ነው። ስለዚህ አይጠፋም ነው የምላችሁ። ስለዚህ ሃይማኖት ነፃነት ራሱ እንደው ዝም ብለን እግረ መንገዴን ነው ማነሳው። ስለ ሃይማኖት ነፃነት ማወቅ ያለብን ሰዎች በሃይማኖት ነፃነት ስም ሌላው ሰው ላይ የንብረት የህይወትና አትናገር ምናምን ብሎ ማፈን እንዳይችሉ ነው እንጂ መንግስት ማድረግ ያለበት ይህን አይሰራም ነው የምላችሁ። እንዲያውም metastasize ወይንም ያመረቅዛል ነው። ገብቷችኋል? እና አሁን አትናሲያስ ተባረረና አሪዮስ የቤተ ክርስቲያን ባለቤት ሆነ። የጠቅላላው ማለት ነው፣ በሮማ ውስጥ ያለው ባለቤት ሆነ። አሪዮስ ግን ምንድን ነው ደግሞ እዚህ ግን አክሱም ደግሞ ማን ነው በስላሴ የሚያምን የአትናሲያስ ተከታይ የሆነ ፍሬምናጦስ አለ ማለት ነው አክሱም። ስለዚህ የሚጽፍለት አሁን ቆስጠንጢኖስ ለኢዛና የሚጽፍለት ምንድን ነው? ላከውና reindoctrinate ይደረግ ነው። ማንን? እንትናን ነው፣ ፍሬምናጦስን። ስለዚህ እንግዲህ ደብዳቤው እኔ በአማርኛ ላይ ነው፣ በእንግሊዝኛም አለ። ያው የተጻፈው መጀመሪያ በላቲን ነው፣ ከዛ በእንግሊዝኛ፣ ከዛ እንግዲህ እኔ ወደ አማርኛ መልሼው ነው እዚህ ጋር ያለው ማለት ነው። የኃያሉን የእግዚአብሔርን ይሄ ነው ማነባው። ቆስጠንጢኖስ ድል ነሺው ከፍ ያለው ግርማዊነቱ ለኢዛናና ሳይዛና፣ የኃያሉን እግዚአብሔርን እውቀት ማዳረስ ለእኛ ታላቅ ኃላፊነትና ሸክማችን ነው። እንደሚመስለኝ የሰው ዘር በሙሉ በዚህ ረገድ እኩል ክብር ይጠብቃል። ሕይወታቸውን በተስፋ ያሳልፉ ዘንድ፣ ወደ ተገቢው የእግዚአብሔርም እውቀት ይመጡ ዘንድ፣ ፍትሕና እውነትን በሚመርጡበትም ጊዜ በመካከላቸው ምንም አይነት ልዩነት ሊኖር አይገባም። አሁን እዚህ ውስጥ ያለው ፖለቲካ ቀላል ነው፣ ቀላል አይደለም። ራሱን እንዴት እያየ ነው? በቃ እኔ ይሄ የታላቁ ተልእኮ መንግስታዊ የመንግስት ሾመኛ ነኝ። ሰባኪዎቹ ይሰብካሉ። ሰባኪዎቹ እንዲሰብኩ መንገድ የምጠርገው ምን ማመቻቸው ራሱን custodian እያደረገ ነው ማለት ነው። እና ይሄ የኃያሉን የእግዚአብሔርን እውቀት ማዳረስ ታላቅ ኃላፊነትና ሸክማችን ነው፣ burden ኤ ነው፣ ትልቅ ኃላፊነቴ ነው። እና ስለዚህ አንተም ከኔ ያነስክ ንጉስ ስለሆንክ ነው ኢዛና በስርህ ያለው ልክ እንደ እንትን አይቶት ማለት ነው እንግዲህ እንደ satrap ነው or what you call it አንድ ወኪል የ province አስተዳዳሪ ነገር አይቶት ነው like ነው አንተ የአክሱም ገዢ ነህ፣ ስለዚህ ላከው፣ እኔ ልዕለ ኃያል ነኝ፣ አንተ ደግሞ በእኔ ስር ያለህ ነገር ነህ ነው። ስለዚህ ይለዋል። ስለዚህ እናንተም ልክ እንደ ሮማውያን እኩል እንክብካቤ ይገባችኋልና ልክ ለሮማዊ እንደምጠነቀቅ ነው ለእናንተ የምጠነቀቀው፣ ለአክሱማውያን ለኢትዮጵያውያን ነው። ለደህንነታችሁ እኩል አትኩሮት ለማሳየት ስንል በቤተ ክርስቲያናችሁ ልክ እንደነርሱ ያለ ቀኖና እንዲኖር ስንል እናዛለን። ቀኖና ጉዳይ ነው፣ የ doctrine ጉዳይ ነው፣ የ canon ጉዳይ ነው። እኛ ቤተ ክርስቲያን ውስጥ ያለው ቀኖና እናንተም ጋር ይኑር። ምን ሊያደርግ ነው? ሃይማኖታዊ control ሊያደርግ ነው። ለምን ኢትዮጵያ ውስጥ ያኛው አስተሳሰብ ከሰፋ እና ያ like ነው ለምሳሌ አሁን ዘጠኙ እንትኖች nine saints የሚባሉ አሉ አይደል? እና አባ ገሪማ ምናምን ምናምን ኢትዮጵያ ውስጥ እነሱ አሁን በተለያየ መልኩ በሃይማኖት ስደት ነው ኢትዮጵያ ውስጥ የመጡት ነው የሚባለው። እንደዚሁ ከ Byzantine Empire ቢሆንም እነሱ በኋላ ላይ ወደ 9ኛው ክፍለ ዘመን ቢሆንም የመጡት ማለት ነው። እና ስለዚህ የሚለው ምንድን ነው? ኢትዮጵያ ውስጥ ያለውን ሁኔታም ካልተቆጣጠርነውና በዓለም አቀፍ ደረጃ የክርስትና narrative ምን እንደሚሆን ካላስቀመጥን እነዚህ ሰዎች ፀጉር እየሰነጠቁ እና ብዙ ተከታይና ሰሚ ስላላቸው ረፍት ይነሱናል ነው። ሀገር ልንመራ አንችልም። አሁን የክርስትናውን power የሃይማኖትን power እንድታዩት ነው። እና ስለዚህ ፈጥነህ ጳጳስ ፍሬምናጦስን ወይም ፍሬምናጦስን በጣም እጅግ ወደ ተከበረው ጳጳስ ጊዮርጊስ እና ከእርሱ ጋር አብረው በዚያ ካሉትና በእንደዚህ አይነቱ ሹመትና ተዛማች ጥያቄዎች ላይ ምላሽ ለመስጠት ልዩ ስልጣን ወዳላቸው ሰዎች ዘንድ ወደ ግብፅ ላከው ይለዋል። ምን እያለው ነው? ፍሬምናጦስ አንተ ጋ ነው፣ የአንተን ሀገር በጳጳስነት እያገለገለ ነው። ነገር ግን የተሾመው በፍሬምናጦስ ስለሆነ፣ ስለዚህ ፈጥነህ ጳጳስ በአትናሲያስ ስለሆነ ሹመቱ መጣራት አለበት። የሚያምነው ምንድን ነው ነው። በእርግጥ እንደምታውቀውና እንደምታስታውሰው ሰው ሁሉ የሚያውቀውን ነገር አላውቅም ብለህ ማስመሰል ካልፈለግክ በስተቀር፣ በትምህርተ ጥቅስ አስቀምጦ ነው የሚለው። ይህ ፍሬምናጦስ አሁን ወዳለበት ቦታ የተሾመው 10,000 ወንጀሎች በፈጸመውና የቀረቡበትን ክሶች አንዱንም ማስተባበል ባለመቻሉ በአንድ ጊዜ ከሚመራው መንበር እንዲሰናበት በተደረገውና አሁንም ምንም ቋሚ መቀመጫ ሳይኖረው ከቦታ ቦታ እየዛበረ ከአንዱ ሀገር ወደ ሌላው በመኳተን በዚህ መልኩ ከክፋቱ የሚድን በሚመስለው በአትናሲያስ ነው። እየከሰሰው ነው። አትናሲያስን እየከሰሰለት ነው። ፍሬምናጦስን የሾመው አትናሲያስ ስለሆነ፣ አትናሲያስ ደግሞ አሁን ያለበት ቦታ 10,000 ወንጀሎችን በጣም ወንጀለኛ ነው ብሎ እያጣጣለለት ነው። ማንን? አትናሲያስን። እና በሀገር ሁሉ እየዞረ ሁከት እየፈጠረ ነው። የተለየ እኛ አታስተምር ያልነውን ነገር እያስተማረ ችግር እየፈጠረ ነው። ፍሬምናጦስ ትእዛዞቹን በአፋጣኝ ቢታዘዝ እና በእንዴት ያለ አግባብ ለዚህ ኃላፊነት እንደተሾመ ቢያስረዳ ለሰው ሁሉ ቤተክርስቲያንና የመሰረተችውን እምነት በምንም መልኩ እንደማይቃወም ያሳያል። ስለዚህ በዚህ አይደለም በዚህ አይደለም የተሾምኩት፣ ትክክለኛ ሰው ነኝ ምናምን ብሎ መጥቶ ለእኛ ያስረዳ ነው ችግሩ። አንተ arbitrary ያለ ቦታ arbitrary ልትሆን ነው እያለው ሊሆን ነው እንግዲህ ቆንስጠንጢን ማለት ነው። ለምርመራ ከቀረበ በኋላ በሁሉ ጉዳይ መልካም ጠባዩን ካሳየ በኋላና በዚህ ጉዳይ ፈራጅ ሊሆኑ ለሚችሉ ሰዎች ሕይወቱን ካስገዛ ለጳጳስነት ኃላፊነት ይበቃል ተብሎ ከታመነበት ሹመቱን ይቀበላል። ስለዚህ መጥተህ submit አርግ ነው። ለምን? Narrative ን ለመቆጣጠር ነው፣ ትርክቱን ለመቆጣጠር ነው። እና ላከው ነው። ለጳጳስነት ኃላፊነት ይበቃል ተብሎ ከታመነበት ቢዘገይና ምርመራው ሳይደረግበት ቢቀር ግን እርጉምነቱ በአደባባይ የታወቀለትን የዛን እርጉም አትናሲያስን ጉትጎታ ተከትሎ የእግዚአብሔርን ሃይማኖት ሊያጎድፍ እንደተነሳ ግልጽ ይሆናል። የእኛም ስጋት ይህ ሰው ወደ አክሱም በመዝለቅ የተወገዙና ፈሪሃ እግዚአብሔር የሌላቸው ነገሮችን እየተናገረ ሕዝቡን እንዳይበክል፣ በዚህም ቤተክርስቲያናትን በማናወጥ እየረበሸ ልዑል እግዚአብሔርን እንዳያሰድብ ብቻ ሳይሆን የገባባቸውን ሀገራት በሙሉ ፈጽሞ የሚገለብጥና የሚያወድም ስለሆነ ያስፈርቶን ነው እያለ ነው። ፍሬምናጦስ በግሩም ሁኔታ እንደዚህ ያለውን እውቀት ለማስተላለፍ ልዩ ብቃት ካላቸው ከተከበረው ጊዮርጊስና እንደ እርሱ ካሉት ሌሎች ጳጳሳት ታላቅና ጠቅላላ ጥቅም ያላቸውን ትምህርቶች ቀስሞ የቤተ ክርስቲያን ጉዳይ በሙሉ በደንብ አውቆ እንደሚመለስ እርግጠኛ ነኝ። የተከበራችሁ ወንድሞቼ እግዚአብሔር ሁል ጊዜ ይጠብቃችሁ። እንግዲህ እንትኑን ስታዩት ምንድን ነው like ነው ዝም ብሎ አንደኛ እያስፈራራው ነው። ሀገራችሁን በሚያስተምረው ትምህርት ይገለባብጠዋል፣ ይበጠብጣል እና እንዳትቀበሉት ነው። ይገለባብጣል፣ ያፈራርሳል። ሁለተኛ አትናሲያስ ማለት እርጉም ነው፣ እርኩስ ነው፣ ወዘተ ወዘተ ብሎ ያለ ነው። አትናሲያስ ብዙ መከራ ያየ ሰው ነው። በዚህ ምክንያት ማለት አትናሲያስ 40 ዓመት ተሳዷል ነው ብላችሁ ብዙ ተቸግሯል። በኋላ ላይም እንግዲህ እኔ የሚመስለኝ አሁን በኢትዮጵያ ካቶሊክ እና በኢትዮጵያ ኦርቶዶክስ ቤተክርስቲያን እና በሮም ካቶሊክ መሰረት መካከል በተለይ ደግሞ ታሪኩን በደንብ የሚያውቁት በነ ገላውዲዮስ፣ በነ ነው ልብነ ድንግል እንኳን ተውት፣ ገላውዲዮስ እና ወዘተ ጥሩ ጥሩ ማለት ኃይለኛ ግጭት የተፈጠረውና ውሎ አድሮ መጨረሻ ላይ ብዙ ብዙ ዋጋ አስከፈለን። ይገርማችኋል። ማለት አሁን እንግዲህ ታሪኩን ለማብራራት ጊዜ አይበቃም፣ ግን ብዙ ዋጋ አስከፈለን እና የምታዩት ምንድን ነው? የክርስትናውን አንደኛ ዝም ብሎ like ነው ዝርዝሩን ተውት፣ አቅም ነው የሆነው። Like ነው እንዴት ልበላችሁ፣ የአስተሳሰብ እምርታ ስለነበረ መንግስታት ራሳቸውን like ነው ሊቆጣጠሩት ፈለጉ፣ ግን ሊቆጣጠሩት የማይችሉ ደረጃ ነው የደረሰው። በቃ ከቁጥጥራቸው ውጭ ነው የሆነው። እኔ ቅድም እንግዲህ ልል የፈለግኩት የነበረው I don't know አሁን ምን ያህል relevant እንደሆነ ከአሁኑ ከእንትኑ አንጻር ቢልም ግን እዚህ ጋር አሁን አንድ ነገር ታያላችሁ። መጽሐፈ ዳንኤል ላይ፣ ትንቢተ ዳንኤል ላይ አንተ ንጉሥ ሆይ ታላቅ ምስል አየህ ማለት የባቢሎን ንጉሥ ህልም ያልምና፣ ታሪኩን የምታውቁ ሰዎች ታውቁታላችሁ። ህልም ያልምና ግን ያለመው ህልም እንዲያውም ይጠፋዋል መሰለኝ አይደለም፣ ህልሙንም እንትኑም ንገረኝ ነው። ሁለተኛ ህልም አለመ፣ መንፈሱ ታወከ፣ እንቅልፍም ከእርሱ እንዲነግሩት የንጉሱ ህልም ተርጓሚዎች መተተኞች ከለዳውያን ይጠሩ ዘንድ አዘዘ። እነርሱም ገብተው በንጉሱ ፊት፣ ንጉሱም ህልም አልሜአለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። በሶሪያ ቋንቋ ንጉሥ ሆይ 1000 ዓመት ንገስ፣ ለባሪያዎቹ ህልምን ንገር፣ እኛም ፍቺውን እናሳያለን ብለው ተናገሩት። ንጉሱም መለሰ ከለዳውያኑንም ነገሩ ከኔ ዘንድ ርቋል፣ ህልሙና ፍቺውን ባያስታውቀኝ ትቆረጣላችሁ፣ ቤታችሁም የጉድፍ መጣያ ይሆናል። እና ምንድን ነው፣ ልክ ነው፣ same thing like ነው፣ የሙሴ ታሪክ ጋር የሚመሳሰል ታሪክ አምጥቶ ያስቀምጥልናል አይደለም? ማለት ህልሙንም ንገሩኝ፣ ህልም አይቻለሁ፣ ህልሙን ረስቻለሁ እና ያየሁትን ህልም ንገሩኝ እና ደግሞ የህልሙንም ፍቺ ንገሩኝ። ካልነገራችሁኝ እናንተም ብሎ ጠቢባን አዳሜ አንገት አንገትሽን ብዬ ወደዛ ነው ቆሻሻ መጣያ ውስጥ ነው ምጥላችሁ ይላቸዋል። እና ሰዎቹ ግራ ይገባቸዋል። እስከ ዛሬ እንደዚህ አይነት ጥያቄ ጠይቆ የሚያውቅ ሰው የለም። ህልም ተነግሮ ፍቺው ይባላል እንጂ እንዴት ያለ ነገር ነው? ህልሙንም ከች እንትኑም ትርጉሙንም ከች እንዴት ይሆናል? እና በቃ ሊያልቁ ሆነ። ከዛ ዳንኤል ጾመ ምናምን ይላል አለ መጽሐፍ ቅዱስ። የዚህ እንግዲህ የመጽሐፈ ዳንኤሉ ማለት ነው። ዳንኤል ጾመ፣ ከዛ ህልሙንም አየ፣ ትርጉሙንም ይዞ መጣ ማለት ነው። እና ህልሙ ይህ ነው፣ አሁንም ፍቺውን በንጉሱ ፊት እንናገራለን ይላል እዚህ ቁጥር 16 ላይ ማለት ነው። ስለዚህ ዳንኤል ይዞ የመጣው ንጉሱ አይቶ የረሳውን ህልምም ይዞለት መጣ፣ የህልሙንም ትርጓሜ ይዞለት መጣ ማለት ነው። አንተ ንጉሥ ሆይ የሰማይ አምላክ መንግስትና ኃይልን ብርታትና ክብርን የሰጠህ የነገስታት ንጉሥ አንተ ነህ። በሚቀመጡበት ስፍራ ሁሉ የሰው ልጆችና የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥቶሃል። ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ። ከአንተም like ነው okay። እንግዲህ ያየው ህልም ምንድን ነው? አንተ ንጉሥ ሆይ ታላቅ ምስል አየህ ነው። ህልሙን እየነገረው ነው። ቁጥር 31 ላይ ማለት ነው። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበር። በፊትህም ቆሞ ነበር፣ በመልኩም ግሩም ነበር። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት። ማለት እንግዲህ የሆነ ሐውልት ስላችሁ በአእምሯችሁ ምስል ራስ ጥሩ ወርቅ፣ ራሱ ወርቅ የሆነ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹ እግሩ ይሄ ታፋው ብረቱ ብረት፣ እግሮቹም እኩል ብረት like ነው። ታች ደግሞ ስትወርዱ ስለዚህ በተለያየ ወርቅ፣ ብር፣ ነሐስ፣ ብረት፣ ሸክላና እኩሉም ሸክላ እኩሉም ብረት የሆነ ስዕል ነበር ነው። እንደዛ አይነት ምስል ነው ያለው። ከዛ እጅም ሳይነካው ድንጋይ ከተራራው ላይ ተፈንቅሎ ከብረትና crash ያደርጋል ይሄ app። ከዛ ቁጥር 34 ላይ እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየሁ። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከርም ጊዜ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉንም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርንም ፈጽሞ ሞላ ይላል። እና እንግዲህ አንዳንድ theologians ሲተረጉሙ እንዲያውም አንዳንድ ሰዎች ይሄ ትንቢት በጣም ትክክል ከመሆኑ የተነሳ ዳንኤል ተንብዮ አይደለም፣ በኋላ ነው ነገሩ ከተፈጸመ በኋላ ሰዎች የጻፉት ትንቢት አስመስለው እንጂ ዳንኤል አልጻፈውም ብሎ ብዙ ማለት ነው like ነው የተጻፈበት ቋንቋ ምናምን፣ ይሄ ግስ በዛ ጊዜ ነበር ወይ፣ ይሄ ቃል በዛ ጊዜ ነበር ወይ ምናምን ብለው analyze ያደርጋሉ። የሆነ ሆኖ ግን እንግዲህ እንደ ህልሙ አንተ ስትሄድ ሌላ ይመጣል፣ አንተ ስትሄድ like ነው እና ሲተረጉመው ማለት ነው ዳንኤል ይላል፣ ህልሙ ይህ ነው። አሁንም ፍቺውን በንጉሱ ፊት እንናገራለን። አንተ ንጉሥ ሆይ የሰማይ አምላክ መንግስትና ኃይልን ብርታትና ክብርን የሰጠህ የነገስታት ንጉሥ አንተ ነህ። በሚቀመጥበትም ስፍራ ሁሉ የሰው ልጆችን የምድር አራዊትን የሰማይ ወፎችንም በእጅህ አሳልፎ ሰጥቶሃል። ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ። ስለዚህ የወርቁ ራስ አንተ ነህ እያለው ነው። ይሄ አሁን statue አየህ like ነው I wish like ነው ኢንተርኔት ላይ አይኖርም። Time አለና like the statue of Daniel chapter 2, right, let's እንደዚህ አይነት ነገር ነው ያየው። በቃ በጣም እንትን ነው፣ ራስ በወርቅ፣ ደረትና እጅ በብር። ይሄ ምንድነው thighs and ታፋ ምናምን የሚባለው እሱ የነሐስ፣ ከዛ እግር ብረት፣ ከዛ ደግሞ እግር ማለት እንግዲህ እግር እኛ ሁለቱንም እግር ነው የምንለው። ይሄን ምንድን ነው የምንለው? አሁን ቅልጥም ነው። ይሄ ቅልጥም ነው አይደለም? ቅልጥም ሁለቱም anyways ይሄ እንደዚህ፣ ከዛ ይሄኛው ብረት፣ የታችኛው ደግሞ የብረትና የእንትን ቅልቅል ነው። የማን ነው ስሙ? የብረትና የሸክላ ቅልቅል እንደዚህ አይነት ነገር ነው ንጉሱ ያየው። እና ዳንኤል ሲተረጉምለት like ነው ዝርዝሩን ብንተወው already እዚህ ጋር አስቀምጠውታል። የሚታወቅ ስለሆነ ብዙ ሰው ያወራዋል። Like ነው እንግዲህ ከአንተም በኋላ እና የሚለው ምንድን ነው ዳንኤል? በሚቀመጡበትም ስፍራ ሁሉ የሰው ልጆችና የምድር አራዊትን የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል፣ ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ። ስለዚህ ራሱ ማን ነው? ባቢሎን ነው። ከአንተም በኋላ ከአንተ የሚያንስ ሌላ መንግስት ይነሳል፣ ፋርስና ሜዶንያ መሰለኝ። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። እሱም Alexander the Great ነው። አራተኛው መንግስትም ሁሉም የሚቀጠቅጥና የሚያደቅቅ ብረት ይበረታል፣ የሮም መንግስት ነው። እነዚህም ሁሉ እንደሚፈጭ አራተኛው መንግስት ሁሉን፣ ቁጥር 40 ማለት ነው። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቀቅ ብረት ይበረታል። እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹም እኩል ሸክላ እኩል ብረት ሆነው እንዳየህ እንዲሁ የተከፋፈለ መንግስት ይሆናል። ብረትም ከሸክላ ጋር ተደባልቆ እንዳየው የብረት ብርታት ለእርሱ ይሆናል። የእግሮቹም ጣቶች እኩል ብረት እኩልም ሸክላ እንደነበሩ እንዲሁ መንግስቱ እኩል ብርቱ እኩል ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየኸው እንዲሁም ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚያም ነገስታት ዘመን ይላል የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብም የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸዋማለች፣ ለዘላለምም ትቆማለች ይላል። እና theologians አሁን እንግዲህ ይህ አተረጓጎም ልዩነት ሊኖረው ይችላል። ግን በጠቅላላው ምን ብለው ይተረጉሙታል መሰላችሁ? እቺ አሁን rock አለ ማለት ነው። እና ይሄ እነዚህ የሰው ልጆች መንግስት ናቸው። እና ዳንኤል ይሄንን ማለት ገና ሳይሆን በፊት ከ500 ምናምን በፊት ሆኖ ክርስቶስ እንደሚመጣ ሁሉ አይቶ ተነበየ ነው እንግዲህ አሁን ታሪኩ እንትኑ ከገባችሁ ማለት ነው። ስለዚህ የወርቅ ራስ አለ፣ የብር ደረት አለ፣ የነሐስ shin አለ ማለት thigh አለ፣ ምንድነው የብረት እንትን አለ። ግን እኔ አሁን እነሱ future powers ነው ያሉት። እኔ ከዚህ በፊት በሰማሁት ግን እነዚህ ሁለቱን አንድ ነው የሚያደርጓቸው። Like ነው የሮም መንግስት ነው የሚሉት። አንዳንዶቹ ደግሞ እንግዲህ የተለያዩ መንግስታት ይሆናሉ ነው የሚሉት። እና ይሄ እንደዚህ ሆኖ ሳለ ይህ የክርስትናው እንትን ይመጣና ከተራራ ላይ አንድ ትንሽ ድንጋይ ማንም ሳይነካት ተንከባለለች አይደለም የሚለው እዚህ ጋር ማለት ነው። Okay፣ ቁጥሩ ተቀይሮ ነው። ምንድን ነው? እነዚህም በምስጢር መገለጡ ፍቹ ለአንተ ንጉሥ ህልሙ ይህ ነው።
የዛን ጊዜም ቁጥር 35 ማለት ነው። ቁጥር 34፣ እጅም ሳይነካው ድንጋይ ከተራራው ተፈንቅሎ መጣና ከብረትና ሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየው እና በታተናቸው ነው የሚለው። እና ሰዎች ምንድን ነው ይሄ እንግዲህ ኢየሱስ ክርስቶስ እጅ ሳይነካው ከተራራ ላይ ድንጋይ እንደዚህ ተንከባሎ መጥቶ የሮማን empire ተቆጻጼርና ነው በቃ ልክ ነው ፈጨው፣ ተቆጣጠረው። ግን አሁን እንዳልኳችሁ እንግዲህ ትርጉም ስለሆነ ሰው እንዳሻው ነው የሚተረጉመው። አንዳንዶቹ እንደዚህ አይነት መንግስት ነው፣ እንደዚህ አይነት መንግስት ነው ይላሉ። ከዛም ጋር የሚያያይዙታሉ፣ ማያያይዙታሉ። እና ክርስትና እንደዚህ ነው የሆነው ነው። ልክ ነው። አሁን ይሄ የዳንኤልን ላነሳላችሁ የፈለግኩት ምንድን ነው፣ ሃይማኖት እንደዚህ ኃይለኛ ሆኖ ችግር ሲፈጥር ታይቶ አይታወቅም ነበር። በእንትኖቹ ጣዖታት ተስማምተው ተደላድለው ተከባብረው ተዋደው ነው የሚኖሩት አንድ ላይ። የክርስትና አስተምህሮት ግን ይዞት የመጣው ትምህርት it was transformational። መልእክቱ ምንድን ነው ማለት ነው? ሰው ሁሉ እኩል ነው ነው፣ ሌላ ነገር እኮ አይደለም። ለእኔ አሁን ሰዎች ሌላ ነገር ሊሉ ይችላሉ። እኔ ግን ዝም ብዬ አሁን ከፖለቲካው ከታሪኩ ምናምኑ ጋር ሳየው ሰው ሁሉ እኩል ነው የምትለዋን ነገር ነው ይዞ የመጣው። ይሄ ለአይሁድም አልተመቸም። ለምን? አይሁድ እኛና አህዛብ ብለው ነው የሚከፋፍሉት። ለአህዛቡም ዓለም አልተመቸም። ምክንያቱም ጨዋና ባሪያ፣ ሀብታምና ድሃ፣ መኳንንትና ጭሰኛ ምናምን ምናምን ብለው ነው የሚከፋፍሉት። ዓለም ሰውን በሰውነቱ የመቀበል ባህሪም ተሰጥኦም ልማድም አልነበረውም። ዓለም ስላቸውን በመንፈሳዊ ቋንቋ ሳይሆን world at large in universal terms ነው የምላችሁ። ሰው እኩል ነው የሚል እሳቤ አልነበረም። አይቀበሉም። አይሁድ እኮ አህዛብ like ነው ከእግዚአብሔር ቃል ኪዳን ውጭ የሆነ ሕዝብ ብለው ነው አይቀበሉም። ያ እንትኗቸው ማለት ነው። እና ክርስትና ለአይሁዶቹም አልተመቸም፣ ለአህዛቦቹም ግን አልተመቸም። ለዛም እኮ ነው አሁን ብዙ ሰዎች like ነው ጸረ አይሁድ የሆኑ like ነው አይሁድ ክርስቶስን ገደሉት ይላል። አይሁድ አይደለም ክርስቶስን የገደሉት፣ የዚህ ዓለም ገዢዎች ናቸው። አውቀውትስ ቢሆን የእግዚአብሔርን ክብር ባልሰቀሉት እኮ። አሁን ዝም ብለን እንደ ሃይማኖት ምናምን ስለምናነበው ነው እንጂ መጽሐፉን፣ ለምሳሌ አሁን ቆሮንጦስ ላይ ነው የሚባለው፣ hopefully የሆነ አውቀውት በዚህ እንትን መጻፍ አልችልበትም። የ Bible ኡ አውቃውት ብለን እስቲ like ነው ዝም ብለን በዛ እንፈልገውና ካልሆነ እዚህ ጋር አሁን የሚለው ምንድን ነው? ከዚህ ዓለም ገዢዎች አንዱስ እንኳን፣ ለምን አናቀልመው? ከዚህ ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም፣ አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ስለዚህ አሁን ሰዎች ምንድን ነው Jews kill Jesus Christ ምናምን ይላሉ። አይሁድ ክርስቶስን ማለት ተባባሪ ናቸው። ሁሉም ዓለም ነው ክርስቶስን የሰቀል እንዳለ አይሁድም አሉበት፣ ግን አይሁድም ብቻ አይደሉም። እነ ጲላ አሁን ሰው በደም ምናምን ብሎ እጁን ስለታጠበ እጅን በመታጠብ ማምለጥ አለ እንዴ? ማንን ነው የምትፎክረው ነው? ከደሙ ንጹሕ ነኝ ብለህ እጅን ብትታጠብ ማንን ነው የምታጣለው? Like ነው ስራውን መስራት like ነው። ትክክለኛ ቅን ፈራጅ ቢሆን ኖሮ አይደለም፣ እውነተኛ ፈራጅ ቢሆን ኖሮ አይ መርምሬዋለሁ ወንጀል አላገኘሁበትም አይደለ? አሁን ጲላጦስ ለምንድን ነው እጁን የታጠበው? የለበትም፣ እኔ ሰውየውን መርምሬያለሁ፣ ጠይቄያለሁ፣ ወንጀል አላገኘሁበትም። ራሱን ሊያመልጥ ነው። አሁን መጽሐፍ ቅዱስ እንደሚናገረው ሚስቱ መጥፎ ህልም አይቻለሁ ምናምን አለችው እና ይህን ሰውዬ ምንም እንዳታረገው ምናምን ትለዋለች። ግን እጅ በመታጠብ ይታለፋል፣ ይመለጣል። ማንን ነው የምታታለው? ግን ያው ማለት ምን መሰላችሁ impression ይፈጥራል። ገለ አይ የለም ገዳይ ነን እና ገደሉት ነው like ነው which means they couldn't understand the thing that he was saying.
እያላቸው ያለው ነገር ሊዋጥ አልቻለም። ማለት አይሁዶቹም አልተመቻቸውም፣ አህዛቡም፣ አህዛብ ስላችሁ ከአይሁድ ውጭ ያለው ህዝብ ማለት ነው። Nations of the world አልተመቻቸውም። የሰቀሉትም አብረው ነው፣ በጋራው ነው። ሄሮድስ አቀለደበት ይላል አይደል መጽሐፍ ቅዱስ? አፌዙበት እንትኑን፣ ምንድነው፣ የሾህ አክሊል ሰርተው፣ ማለት እንትን እኮ ነው፣ ምጸት ነው ታውቃላችኋ። ንጉሥ ሆይ ሺህ ዓመት ንገስ ብለው የሾህ አክሊል አንተም ብሎ ንጉሥ ነው እና በሸንበቆ በጥፊ ከዛ ደግሞ በጥፊ ማን መታ ነብዩ የተናገር ምኒልክ ነው። አላግጠውበት ቀልደው አዋርደው ነው። Like ለዛም ነው የመጣው፣ like ነው ባሪያን መልክ ይዞ ተዋረደ መስቀል ላይ ወዘተ ወዘተ። Anyway ግን ይዞት የመጣው ያ እንትን ነው። ማንም ሳይነካት ተከንባላ የመጣች ድንጋይ ግን ኢየሱስ ክርስቶስ ሲሞት እንዲያውም እሱ እንዳለው የሰን ምንድነው ቢወድቅ፣ ምንድነው ፍሬ ቢወድቅ ነው ብዙ ሆኖ የሚነሳው እንዳለው ማለት ነው። እኔ ስሞት ብዙዎችን አስነሳለሁ። Like እንግዲህ ያው መንፈሳዊ ነገር ነው ወዘተ ወዘተ። እሱን ሁሉ ተውትና ግን እሱን ሁሉ ተውትና ክርስትና እንደዚህ አይነት ከባድ ተጽዕኖ ሆኖ ነው የመጣው። ልክ አሁን ይሄ እንደሚለው እንግዲህ አሁን ሰዎች ሲተረጉሙ እኔ አሁን ትርጉሙ ምን ያህል ልክ ነው እውነት ለመናገር ትንሽ እርግጠኛ መሆን ይከብደኛል። ግን ሀሳቡ ምንድን ነው? ድንጋይ ተንከባሎ መጥቶ ፈጫቸውና አስተሳሰብ፣ የዓለም አስተሳሰብ fundamentally ነው የተመታው። ለምን? የክርስትና መልእክት ምንድን ነው? 10 ጊዜ ቀያይጡት፣ ለውጡት፣ message ኡ አንድ ነው። ማለት ኢየሱስ ክርስቶስ ዓለምን ሊያድን መጥቷል። መድኃኔ ዓለም ነው አይደለም? አሁን እችን መድኃኔ ዓለም እንደ መድኃኔ ዓለም ብቻ አትውሰዷት። ለምን መሰላችሁ? ለድሃውም ሞቷል ነው እኮ። እና ይሄንን ሰዎች ሊሰሙት አይችሉም። ለሴቷም ሞቷል ነው። ሴቷም መንግስተ ሰማያት ትገባለች ነው። ከዛ ደግሞ የሆነ barbarian ምናምን የሚሉት አሁን ግሪኮች ራሳቸውን ሄለና ሲሉ፣ አሁን ለምሳሌ ኢዛና ራሱ እኔ ሄለናዊ ነኝ ይላል ብያቸዋለሁ። ሄለን ነኝ ሲል ምን ማለቱ ነው? ስልጡን ነኝ ማለቱ ነው። ስልጡን ነኝ፣ ይሄ አረመኔ አይደለሁም፣ አረማዊ አይደለሁም፣ ስልጡን ነኝ እያለ ነው። ስለዚህ እነዚህ ሄለን የሚሉት ሰዎች ለምሳሌ ቱሲዲደስ የሚባለው ሰውዬ ሲጀምር፣ አሁን የእሱን ልቀትም የሚገርማችሁ እሱ ነው። ባለፈው እንግዲህ Peloponnesian War በሚለው መጽሐፉ ላይ እንዳሳየኋችሁ ሲጀምር ይሄ ሄለና የሚባለው ነገር ድሮ አልነበረም። ዝም ብሎ ሲሰደድ ምናምን የነበረ። ምን ያደርጉታል መሰላችሁ? እነዚህ ሄለናዎቹ ልክ እንትን አርስታትል ራሱ ሰው ባሪያና እንትን አለው ብሎ ይላል፣ ታገኙታላችሁ። የሰው ጨዋ እና ባሪያ አለው። አንዳንዱ ሲወለድ ባሪያ ነው፣ በቃ natural ነው፣ በውልደት ባሪያ ነው ብሎ ነው የሚል ነው። ፕሌቶንም ታገኙታላችሁ። ለምሳሌ ምን ያህል scientific እንደሆነ ማረጋገጥ ባይቻልም፣ ማለት ምን ያህል ብሎታል አላለውም ብሎ የሚያከራክር፣ ምክንያቱም ሰው አለው ተብሎ ነው በኋላ የሚነገረው። እና እንዴት ልበላችሁ፣ ልክ ሲል ምንድነው አሁን information የመጀመሪያ፣ ሁለተኛ second hand information የሚባለው አለ። Second hand information ነው እንጂ አካዳሚያ የሚባለው ትምህርት ቤቱ ደጅ ላይ ጂኦሜትሪ ማያቅ ሰው ይሄን ደጅ አይለፍ ይላል። እና ማህበረሰብ በዓለም ላይ ሄዳችሁ በተለያየ ቦታ ላይ ስትጎበኙ ታሪክን ነው የምላችሁ። ቻይና ሂዱ፣ ህንድ ሂዱ። ህንዶች የ caste system አላቸው። Like ነው Indian caste system ብዬ ላሳያችሁ። ይሄ Indian caste system ትላንትና የመጣ አይደለም። በጣም like ነው የቆየ system ነው። Like ነው caste system የሚባል አላቸው። እና ማህበረሰብን ልክ አሁን ከዛም ከእንትንም ጋር ከዳንኤል ትንቢት ጋርም እንትኑ ይዘቱ ይለያይም፣ የወርቅ ራስ የብር ደረት ምናምን እንደሚለው እነሱም ብራህሚን የሚሏቸው አሉ። Priests and teachers፣ የማህበረሰቡ ከፍተኛ Kshatriyas like ነው ስሙ፣ ትንሽ ህንድኛ ቋንቋ ሰሞኑን ጥሩ አይደለም። Vaishyas፣ Shudras እና Dalits የሚሏቸው አሉ። እና መጨረሻ Dalits የሚባሉት outcast ናቸው ነው የሚለው like ነው። እዚህ ጋር እንደምታየው street sweepers፣ latrine cleaners፣ ሽንት ቤት የሚያጸዱ፣ መንገድ የሚጠርጉ። እና እስከ ዛሬ እንኳን አሜሪካን ሀገር American legal American law against Indian caste system. Wait, it doesn't have a law against Indian. It is Seattle is the first። አሁን ለምሳሌ yeah like ነው ሲያትል ውስጥ፣ ዋሽንግተን ሲያትል አሜሪካ like ነው ሲያትል is state? I don't know። ሲያትል የሚባል አለ ከዚህ ከኦሪገን ከፍ ብላችሁ ምናምን ማለት ነው። Seattle is the first, it's a city actually, like ነው ዋሽንግተን ሲያትል። Anyway, like አምታተዋቸው። Seattle is the first US city to explicitly ban caste discrimination። እና ዛሬም ነው የምላችሁ ይሄ እንግዲህ ሲያትል like Yes, Seattle discrimination is indeed the first U.S. city to explicitly ban caste discrimination. The city council voted to add caste to its list of protected classes under anti-discrimination laws, making it the first U.S. jurisdiction to do so. This ordinance was passed on February 21, 2023. በ2023 ዓ.ም፣ የዛሬ 2 ዓመት ምናምን ነው የምላችሁ፣ ህንዶች ዋሽንግተን ሲያትል like ነው is that like ነው I think ዋሽንግተን ሲያትል, yeah, the state is Washington, all right? Like ነው Seattle is the city, all right? Map ላይ ማለት ነው። ይሄ ማለት like ነው it is here, all right? Oops. Anyways, የአሜሪካን ካርታ ለማስተማር ሳይሆን እዚህ አካባቢ ማለት ነው። ይሄ ቀይ የቀለመበት በዛ በላይ like ነው Western United States ዋሽንግተን ሲያትል ውስጥ ህንዶች ተሰደው ይመጣሉ እና caste system ኣቸው እስከ ዛሬ ድረስ active ነው። በባህል ደረጃ ነው የምላችሁ። ተሰደው ይመጣሉ። ተሰደው መጥተው አሜሪካ ከገቡ በኋላ ግን ከነዚህ ከሌላ ሰው ጋር ከዓለም ህዝብ ሁሉ ጋር እየኖሩ ተስማምተው እነዚህን ግን እነዚህ ዳሊት የሚባሉትን ሰዎች ግን ስለሚንቋቸውና እንደ ሰው ስለማያቸው ከነሱ ጋር ማለት መነካካት መጨባበጥ ራሱ አይፈልጉም፣ መቅጠርም አይፈልጉም ምናምን ችግር ፈጠሩና ሲያትል የሚባለው የአሜሪካ like ነው city፣ ዋሽንግተን ውስጥ ያለው ሲያትል የሚባለው የአሜሪካ city በ1923 ዓ.ም. ህግ አሳለፈ። እንዲያርጋችሁ discriminate ብታደርጉ ራሳቸው ህንዶቹ ማለት ነው እንግዲህ ሊቀጣቸው ማለት ነው። አስቡት ደግሞ ይሄ እንግዲህ 2023 ላይ ነው። ወደኋላ ስትሄዱ እና በህንድ ውስጥ ያለውን ተጽዕኖ እስከ ዛሬ ከፍተኛ ችግር ይፈጥራል ነው የሚባለው። ማለት ሰው መሻገር አልቻለም። ከዛ ይሄ ከዚህ ከኋላ ቀርነቱ የ caste system አስተሳሰብ። እንዲያውም አንዱ እኔ አሁን እዛው መጽሐፉ ላይ ጠቅሼዋለሁ። አንዱ ህንዳዊ ምንድን ነው የሚለው? እንትን ስለሆነ እኮ ነው፣ ስለከፋን አይደለም፣ ሰው እንደዚህ ነው ብሎ defend ሲያደርግ ታገኙታላችሁ። Researcher, sociologist ምናምን ሆኖ ማለት። እና ክርስትና አሁን ሰው ያልገባው ነገር ክርስትና ሲመጣ ይዞት የመጣው message ይሄንን ነው። ያደበላለቀውና ትልቅ ችግር የፈጠረው ሁሉን ሰው በእኩልነት ማለት እግዚአብሔር ዓለምን ሁሉ ወዷል አንድያ ልጁን አሳልፎ እስኪሰጥ ድረስ የሚለውን ዝም ብሎ አሁን ምንድን ነው የሚባለው እግዚአብሔር ይወድሃል ምናምን ከሚለው ባሻገር ይሁት ምን ማለት መሰላችሁ? ሁሉም ሰው እኩል ነው ነው። ሁሉም ሰው እኩል ነው ሲባል የድሮ እንዳለ ስርዓቱ የሮማውያኖችን በሉት፣ የህንዶችን በሉት፣ የቻይናዎቹን በሉት፣ የእኛ ሀገሩንም በሉት፣ በዓለም ላይ የትም ሂዱ የተመሰረተበት እሳቤ ሰው እኩል ነው በሚል አይደለም፣ ሰው እኩል አይደለም በሚል ነው። ምርጥ አለ፣ ደካማ አለ፣ አሪፍ አለ፣ ዝም ብሎ አለ። ይሄ ደግሞ ዝም ብሎ አሁን ለምሳሌ የ talent የ merit ጉዳይ አይደለም። ከስሪቱ ራሱ ከፍጥረቱ አሁን ለምሳሌ ህንዶቹ በዚህ በ caste system ኣቸው ዳሊቶቹ እግር ናቸው ሲሉ በስብዕናቸው በሰውነታቸው ከሌላው ሰው ጋር እኩል አይደሉም ነው። እነሱን መጨበጥ ራሱ ያረክሳል አይነት ነገር። ስለዚህ ሽንት ቤት አጽጂ፣ መንገድ ጠራጊ ናቸው እንጂ ከሰው ጋር እኩል የሚቆጠሩ ሰዎች አይደሉም ብሎ በእኩልነት የማይቀበል ነው። ይሄ እንደ ቀላል ነገር አትዩት። ይሄ አስተሳሰብ ማለት ነው። ኢኮኖሚ ውስጥ ይገባል፣ ፖለቲካ ውስጥ ይገባል እና ሁሉንም ነገር የተቆጣጠረ ነው። ለምሳሌ አሁን የሮማን ኮንስታንቲን የአምላክ ልጅ ነን ምናምን ብለው ነው ዓለም ሲገዙ የነበሩት። Like ነው የእንትን ልጅ ነን፣ የሆነው አምላክ ልጅ ነን። አሁን Alexander the Great እንደዛ ነው የሚለው። እና ክርስትና መጥቶ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ግሪክ የለም፣ ሮም የለም፣ ሁሉ በክርስቶስ አንድ ነው። እንደዚህ ነው አይደለም እንዲህ ወንጌል የሚሰብከው ማለት ነው። አሁን እኛ ስለለመድነው normal ነው እንደ ሰው ማለት። ለዛ ዘመኑ ሰው ግን በተለይ እውቀቱ አሁን የነ ማለት እንደ አርስታትል በሳል ሰው የለም። አርስታትል ግን ሰው ሁሉ እኩል አይደለም ብሎ የሚያምን ሰውዬ ነው። በጣም የሚጽፈው ነገር የሚገርማችሁ ነው። ገብቷችኋል? እንትናም ፕሌቶን ብታዩት እንደዛው ነው። እንደዛ like እንዴት ልበላችሁ፣ አሁን Philosopher King ብሎ Republic የሚለው መጽሐፍ ላይ ምንድን ነው፣ ፈላስፋ ነው ንጉስ መሆን ያለበት፣ የአንዳንዱ ሰው ነፍስ ወርቅ ነው፣ የአንዳንዱ ሰው ነፍስ ብር ነው ይላቸዋል መጥቶ ማለት ነው። እና ሰዎችን በሰውነት በእኩልነታቸው አይቀበሉም ነበር። ስለዚህ ክርስትና ይሄ ማለት Galatians አንድ no male, no female, 6, what is it, like ነው 3:28፣ ገላትያ 3 ምዕራፍ 3 ቁጥር 28 የሚለው መሰለኝ like ነው። እቺ ማለት ነው አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ። አሁን ይህን እንደ ቀላል ነገር አትዩት። ኢየሱስ ክርስቶስ ራሱ አሁን ያልገባቸው ሌሎቹ አሁን ጳውሎስ ለምንድን ነው ብዙ መከራ ያየ ሰው ነው። በመጽሐፍ ቅዱስ ውስጥ ጳውሎስን ብታዩት ተገርፏል፣ ታስሯል፣ በቃ ተደብድቧል፣ ምናምን ያልደረሰበት መከራ የለም። አይሁድ ማለት አይሁድ ብቻ አይደሉም፣ አሕዛብም ደብድበውታል፣ አስረውታል፣ ገርፈውታል። ማለት በፊልጵስዩስ አሁን ለምሳሌ ፊልጵስዩስ የሚለው መልእክት የተጻፈላቸው ሰዎች እዛ ተደብድቧል፣ ተገርፏል ምናምን። አይሁድም ገርፈውታል፣ ደብድበውታል፣ አስረውታል፣ ብዙ ነገር አደርሰውበታል። ለምንድን ነው አይሁዶች የሚጣሉት? እግዚአብሔር የአይሁድ ብቻ አይደለም የዓለም ሁሉ አምላክ ነው። ኧረ በለው እንዴት ነው የምትለው ነው። እነዛም ጋር ሄዶ እነዚህ አምላክ አይደሉም እግዚአብሔር የሁሉም አምላክ ነው ሲል ለነሱ የኤፌሶን አምላክ ሌላ የእንትን አምላካችንን አዋረደብን ነው። ይሄ የእኩልነት message ኡ ዓለም በወቅቱ የነበረው የአስተሳሰብ፣ የፍልስፍና፣ የፖለቲካ ምናምን ሊቀበለው የሚችል ያቺ ትንሿ ድንጋይ ነው የሆነው። ማለት እንክትክት አድርጎት ተቆጣጠረውና ፖለቲካውን ያዘው። ማለት ተቆጣጠረው ማለት የህብረተሰቡን ልብ ሲቆጣጠረውና ሰው ሁሉ ሃይማኖተኛ ሲሆንና ግን ደግሞ በኋላ ላይ ሃይማኖተኝነቱ አሁን የአሪዮስ ደጋፊ ነኝ፣ የአትናሲዮስ ደጋፊ ነኝ፣ የምናምን ነኝ ሲል መንግስታቱ መጥተው ይሄን ሃይማኖትማ ካልተቆጣጠርነው አንደኛ አንሳፈፈን፣ ዝም ብሎ ሰው ደንታም አይሰጠውም ስለኛ፣ ሃይማኖተኛ ሆነብን ነው። ሁለተኛ ግጭት አበራከተ። አሁን ቅድም እንዳለው 10,000 ወንጀል ያለበት እየዞረ ከተማ የሚገለብጥ ምናምን የሚለው እሱን ነው። እንደዚህ ብጥብጥ ሲያደርግ ሃይማኖትን ሊቆጣጠሩት ፈለጉት ማለት ነው። እንግዲህ ነገሩ ተራዝሟል። እዚህ ጋር ደርሻለሁ። ይሄን ላቁመውና በሚቀጥለው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።